ጀርባ ያሉ ሰዎች ናቸው ዋጋ የሚከፍሉት። ተስፍሽ አሁን በዋትሳፕ ምልክልህን ይኸው ማንን እዚህ ጋር መተሽ እንዳትዋሺ፣ ህዝብን አትዋሽም። ገባሽ? መጀመሪያ አንቺ ዝም ብለሽ አዳምጪኝ። መጀመሪያ አንቺ ታረሚ፣ እንደ ሴት ሴት ሁኚ። Okay፣ እንደ ሴት ሴት ሁኚ። ምን እንዳለ ስለምታውቂ ማለት ነው። ተግባባን? ይገባሻል። እኔ ስለምን እያወራው እንደሆነ ገባሽ? በዛ ተዋውለሽ በመሬት ነው በ666 ነው ብለሽ እንዳትሸውጂ ሰው። እኔ የሚያሳዝነኝ እዚህ ቁጭ ብሎ tap tap አድርጎ እነ ሳሪ፣ እነ ተስፍሽ፣ እነ ቡሽራ ምናምን ናቸው። ረሽ ታውቂያለሽ። ተስፍሽ ምንም ነገር እንዳታወሪ። ለእኔ መልስ ከሰጠሽልኝ ነገሩ ይበላሻል። ስለዚህ ተስፍሽ የምልክልህን በዋትሳፕ ይኸውና ነገሮቹ ሁሉ ግልጽ ብሎ ይገባል። ጊዜያችሁን አታባክኑ። እንቅልፌን ሁላ አመጣሹና ኮስተር ብለሽ ነው የምታወሪው ምናምን ምንም ሀቅ ሳይኖርሽ ማለት ነው። በመጀመሪያ እዚህ ጋር ያለውን 3800 ሰው ይቅርታ ጠይቂ። ይቅርታ ስለዋሽው ይቅርታ በይ። ዝም ብለሽ ሌላ እንደዚህ እንደዚህ የምትሄጂ ከሆነ እኔ ሰይጣን ነኝ። ይሄ ህዝብ መዋሸት ጉዱን ካወጣሁት የምትጎጁ አንቺ ብቻ ሳትሆኚ ያም እንደዛም አድርጎ ያስላከሽም ስለምትጎዱ ማለት ነው። ቁጭ አድርገሽ እዚህ ጋር ሰውን ህዝብ ስታሞኝ እኔ እንቅልፌ ሁላ ነው የመጣው እና ኮስተር ብለሽ ነው የምታወሪው። ቆይ ልደውልለት ማ ላይ ነው mood የምትይዡ? እዚህ ጋር የሁሉ ህዝብ mood የምትይዥበት ነው አንቺ። እና ደግሞ በራስሽ account ነኝ ቅዱስ ሚካኤል ምናምን የሚለውን ስም አንሹ። በመጀመሪያ ደረጃ በስምሽ ነኝ። ሲቀጥል ቅዱስ ሚካኤል የሚለውን ስም አንሹ።
መሲ።
ተስፍሽ እምልክልህን ይኸውና ነገሩ ሁሉ ይገባችኋል። ሁላችንም እንወርዳለን። ሳሪ ስራዋን no ውሸት፣ 100% ውሸት። እኔ አንቺን ቢያደርገኝ እናቴ ትሙት ኢማራት ላይ ባንክ ቤት ዘርፍ ነበር። የአንቺን ያክል ድፍረት ቢኖረኝ ወይ ለመሞት ወይ ለመኖር ጽድት ያለ ነገር ወይ ማጅራት ሽንኩ ቢሮ ገባ ነበር። የአንቺን ያክል ድፍረት።
አንድ ጊዜ መሲ፣ normally account እንድትቀይር ያደረግናት እኛ ስለሆነን ነው። እሺ፣ ሚካኤል ምናምን በሌላ account እንድትገባ መረጃ ፈልገን በዛኛው ነይ ብለናት ነው። እሺ፣ በዛኛው እንትን እንዳትይ ብዬ ነው። Anyhow አሁንም ይኸው እኔ ሳወራችሁ እንደ ጀጎል በጎ አድራጎት ድርጅት ነው ማወራችሁ። እሺ፣ normally የተሳሳተ ነገር ካለ በአንቺም ስህተት ይሁን በመከራ ውስጥም ይሁን ተሸውደሽ ከሆነ እኔ አንድ እህቱን እንደሚያግዝ ሰው ነው ማግዝሽ። እሺ፣ ይሄኛው መንገድ ተውት እና በዚህኛው ግን እንድትረዱኝ እፈልጋለሁ የምትይው ነገር ካለ እኔ የተወሰነ ደቂቃ ስላለኝ በዚህኛው መንገድ አግዙኝ የሚለውን ነገር ብቻ ከአንቺ ልስማ። ከዛ ውጭ በምናያቸው ነገሮች፣ በምንሰማቸው ነገሮች ነገር ጉዳዩ የሚበላሽብሽ ከሆነ ይኸውልሽ ሚዲያ እንደያዘውን አይለቀውም። በቃ አንድ ቪዲዮ ውስጥ ከገባሽ አይለቀቅም። ይህም ጉዳይ 4500 ሰው ደርሷል። ስለዚህ ተረጋጊና እስኪ ከአንቺ አፍ እንስማ።
ሰላሟ እንዲመለስ ከጥፋቷ እንድትታረም ከ social media እንትን አድርጋ ከእናንተ ጋር ብቻ ታውራ፣ በውስጥ ትመከር። መምከር ካለብን እኛም እኔም በሆነ እህትሽ ነኝ፣ ገባሽ? ጠልቼሽ ምናምን እንዳይመስልሽ። Okay። ስህተት አሁንም ስህተት እየሰራች ስለሆነ በስህተት ላይ ስህተት ሰዎችን እያነካካሽ ነው። ኢትዮጵያ ተደወል እናትሽ ጋር በቃ ከዚያኛው አሁን እኛ ጋር እኔ ጋር ከደረሰው ተስፍሽ አንተ ጋር ከደረሰው ነገር ለመውጫ ብለሽ ሰው አታነካኪ። አሁንም ወርደሽ እዚህ ጋር ያለውን ሰው ይቅርታ ጠይቀሽ ወተሽ መደረግ ያለበት ድረስ ጥግ ድረስ የአንቺ ሰላም እንዴት ነው የሚመለሰው? ሁላ ሴት ልጅ ነሽ፣ ገባሽ? ይሄን ክፍተት በዚህ የሚዝትብሽ በዚህ የሚያስፈራራሽ ከሆነ ችግር የለም፣ ገባሽ? ስለዚህ አሁንም ወርደሽ ከነተስፍሽ ጋር በውስጥ ተነጋገሪ። Case ኡ ይሄ ስለሆነ መናገር ስለፈራሽ
አንዴ ቆይ፣ ይሄ case ኡ አይደለም። እሺ፣ ጓደኛዋ ለእኔ ደውላልኝ ነበረ። ተስፍሽ ቀጥታ ደውላልኛለች ለእኔ። አሁን እናንተ ያያችሁት ነገር የዛሬ 2 ዓመት የተፈጠረ ነው። በዚህ ጉዳይ ደግሞ ቤተሰብ እናት ሁሉም ቤተሰብ ሰምቶ ሀገሩ ሁሉ ሰምቶ በስንት ልመና ከልጁ ላይ ይሄ ነገር እንዲጠፋ ተደርጎ እንደ አዲስ የመጣ ጊዜ ነው። ይሄ ግርግሩ የመጣ ሰሞን የሆነ ሰሞን አለ አይደል ተስፍሽ? ቴሌግራም ቴሌግራም የሚባልበት time ላይ ያን ሰዓት እንደ አዲስ የተለቀቀ ነው እንጂ አዲስ አይደለም። ይሄ case ሌላ ነው የብሩ ብላ ጓደኛዋ አሁን ቀጥታ ደውላለች። ምናልባት ይሄ ነገር ነፃ የሚያወጣት ከሆነ ልጅቷ
ያ እንስታትና ትናገር እስኪ እህታችን ሙና ተናገር እስኪ።
ይኸውልህ፣ ይህ አሁን የተባለው ቪዲዮ even የዛሬ 2 ዓመት የተለቀቀ ቪዲዮ ነው። የዛሬ 2 ዓመት ሰው ተቀባብሎታል ተቀባብሎታል።
ጉዳይ ነው። ይሄ ነገር ደግሞ አሁን ነው። Even 15 ቀኑ ነው ይሄ ነገር ከተከሰተብኝ። ይሄን ያህል ብር የተወሰደው በአሁን በ15 ቀን ነው። ያ ደግሞ 2 ዓመት አልፎታል። አሁን የ2 ዓመቱን እነሱ
ሙና ጥሩ፣ ያኛውን ነገር መቼም በእንደዚህ አይነት social media ላይ ከዚህ በፊት ትታወቂያለሽ ማለት ነው። እንደዚህ አይነት የተጎዳ ሰው ደግሞ ከዚህ በኋላ ለሚያደርገው እያንዳንዱ ነገር ሁሉንም በጥርጣሬ ነው እየሄደ የሚያደርገው አይደል? መቼም ከህዝብ ጋር እኔ ቪዲዮ ተለቆብኝ ከዛ በኋላ ለማደርጋቸው ነገሮች ሁሉ እያንዳንዱን እያገናዘብኩ ነው። እንዴት ሁለቴ ልትሳሳች ትችያለሽ? በዚህ 15 ቀን ውስጥ ይህንን ሁሉ ብር አንደኛ ቤተሰብ ጋር mother ጋር ደውለንም ማቀው ነገር የለም። ከ3 ቀን በኋላ ራሷን ታጠፋለች እናቴ ያልሽው ነገር
ጓደኛ ያለች የጓደኛ እናት ልጅ ይኸው አለች። ተስፍሽ ጠይቃት እንዳለ ትናገራለች። ይኸው አስረጁ።
እናቴ ራሷን ልታጠፋ 3 ቀን የቀራት ብለሽ ነበር ድሮ።
እናቷ voice ኡላ አለ፣ voice ኡላ አለ፣ መስማት ትችላላችሁ።
Okay፣ እስቲ እህታችን እና ያልተረዳናት ነገር ካለ እስቲ አንቺ አስረጅን ደግሞ።
ብዙ እንደዚህ ቀርቤ አላውቅም፣ ግን ይቅርታ። ሰላም ናችሁ ወይ የተከበራችሁ የሀገሬ ሕዝቦች? እኔና እሷ የምንሰራው አንድ ቤት ነው። እኔ case ኡንም አልነገረችኝም፣ በትክክል ያኔ አልነገረችኝም። ንገሪኝ ስላት አትናገርም፣ ግልጽ አድርጋ አልነግረኝም። እኔ ለራሱ ትናንት ቀን ሙሉ ዛሬ ቀን ሙሉ ሳለቅስ ነው የዋልኩት። ለምን ችግር የለውም የሰፈሬ ልጅ ነው፣ እናቴ ታውቀዋለች፣ አብረው ነው የተማሩት ስላለችኝ አብረኝ ደግሞ ስለምሰራ አመንኳትኝ። ከምወዳችሁ ጓደኞቼ ከቤተሰቦቼን ጭምር ከእናቴ ብር ተበደርኩኝ። እናቴ ከሰው ሰው ነው ተበድራ ያበደረችኝ ማለት ነው። Okay፣ አሁን ለትናንት ነበር ወዲያውኑ ገብቶልሽ ወዲያው የሚመለስ ነው ያለችኝም ለእኔ ማለት ነው። እኔም እናቴ እንደዛ ብዬ ተበድራልኝ ላከችልኝ። ከፈለግ ስልኳን እሰጥሃለሁ። እስካሁን እየደወለችልኝ ነው። ምን ላይ እንዳለች እራሱ አላውቅም። ምን ያርጓት እራሱ አላውቅም።
መሰለሽ ስልክ ቁጥር ትሰጪና እንግዲህ ቅልቦች ያው ከህግ አካል ጋር አብረው የሚሰሩ ናቸው። ቆይ እስከ እንትን ከህግ አካል ጋር አብረው የሚሰሩ ናቸው። ስልክ ቁጥር ትሰጫለሽ። እዚሁ ላይ loud ተደርጎ እንዴት እንደገባ እንዴት እንደወጣ የሚለውን ነገር ደግሞ ብዙ ሳትይዢ እንሰማለን። በዚሁ አቁሚ። ተስፍሽ ስልክ ተቀበል፣ ለቅልቦች ላኪለት።
09
ላ በውስጥ በውስጥ በውስጥ።
ተመስጬ አይደለም። በስመ አብ እንዴ! ይኸው 5 ሰከንድ አላየሁትም። 5 ሰከንድ እንዴ ተቆንጥጬ ያደግኩ እኮ ነኝ።
እንትን አይ አሁን እችኛዋ ጓደኛው ተቀብላ እሷም ከቤተሰብ ከምናምን ተቀብላ ነው የላከችላት እና አሁን የሀገር ቤት ያለውን ስልክ የተበደረቻቸውን ስልክ ትሰጥሃለች። እንደሰጠቻቸውና እንደተበደሩ check ለማድረግ ፈልገን ነው።
Okay፣ እኔ ግን ምናል ወይ ምክንያቱም እንደዚህ አይነት ድፍረት፣ እንደዚህ አይነት ግብረ ገብነት እንትን የሚሉ
ተስፍሽ አንድ ሰው መስመር ላይ አስገብቼ ነው። አውሪ አውሪ። Hello።
እሺ፣ ሰላም፣ ደህና መሻችሁ።
አውሪ፣ እየሰሙሽ ነው። እነ ተስፍሽ ማነሽ? ምንድን ነሽ?
እሺ፣ እኔ ቃል ኪዳን እባላለሁ። የሙና የአክስቷ ልጅ ነኝ። Okay።
እሺ።
እና
ተስፍሽ ሀረርጌው ልኬልሃለሁ ወንድምዬ።
Okay፣ ቆይ ልላክለት።
እዚህ ሁሉ ግን ኧረ በጣም ከባድ ነው። ዝም ብለሽ
እናት ናት፣ የኔ እናት ናት።
የእሷ እናት ማለት
የኔ እናት ናት።
ቆይ ቆይ ቆይ፣ ወደ አንቺኛይቱና ልንመጣ እኮ ነው። Guys ተረጋጓ። ለምናችሁም እርዱም ብላችሁም ድምፁንም ብላችሁም እንዲጮዋችሁም ስለማይሆን ደረሰ ቁጥሩ ደውሎ
ልኬልሃለሁ ዋትሳፕ ላይ።
እየሰማችሁ ነው። እኔ እና እሷ ማለት ከተራራቅን ቆይተናል። Already ይሄ private ነው፣ it's okay። አሁን ግን እኔ እንዳውቅ የምፈልገው የምስራቅ አረጋ በሚል account ብር ተልኳል አለች። Okay፣ ፖሊስ ማክስት አለችን። It's okay። ግን እሷ በእናቷ ስም ከምታስደውል ማለት ነው የምስራቅ አረጋን ስልክ ቁጥር ትስጥና ብሯን የምታንቀሳቀስላት እሷ ስለሆነች okay፣ ስንት ብር እንደጎደላት ለማ እንደላከች የምታውቀው እሷ ናት። እኔ አሁን ለምን ሚዲያ ላይ ራሱ እንደወጣች አላውቅም። እግዚአብሔርን።
ሰማሽ ሙና? ሰማሽ?
አክስቴ የላከችው 45,000 ብር ያው የተላከበት account አለ፣ እሷ ነች።
እሺ፣ ለእነ ተስፍሽ እሱን ትሰጫቸዋለች። አሁን የማንን ስልክ ቁጥር ትስጣቸው?
እዩሽ በቃ mute አድርጊውና እኔ ስልክ ቁጥር ልስጥሽ፣ ጻፊና ለእንትና።
ለተስፍሽ።
አዎ፣ የእናቴ ስልክ እሰጥሻለሁ።
እሺ።
ይመኑ።
አበበች ይመኑ። የእናትሽን ስም?
ወጋየሁ።
ማለት አሁን ምን ብለን ነው? Of course ያው መበደሏን የችኛዋ ተበዳይ መሆኗን፣ አበበች ተበዳይ መሆኗን ነው እንጂ ልናቅ እንትን የምንለው ምን ውጤት ሊያመጣ እንደምንችል መደወሉ ባላያውቅም።
ምንድነው ቴስ እዚህ ጋር ሌሎቹ እንዲማሩ ብቻ ነው ማድረግ የምንችለው። ማለት ማናችሁም አብራችሁ የምትሰሩ እህት ወንድሞች፣ ጉዳዩ እርግጠኛና ግልጽ ባልሆነበት መንገድ አንድም ነገር ለጓደኛችሁም ቢሆን አብራችሁ ለምትሰሩት ሰዎች አትስጡ። እንደዚህ አይነት ጉዳት አለው። አያችሁ አሁን ስንት chain የአበዳሪ አበዳሪ አበዳሪ በስንት መከራ ውስጥ ያሉ እናቶች ምንም በማታውቁት ነገር ዋጋ በምትከፍሉበት ነገር
የሴቶች አሎ፣ ሰላም እናታችን፣ እንዴት ነዎት? እግዚአብሔር ይመስገን ሰላም ነዎት? ስልክዎትን ልጅዎት ናት የሰጠችኝ አበበች። ከሰሞኑ ለሰው ገንዘብ ተበድረውላት ነበር ለእሷ ወይስ ከራሷ ገንዘብ ልከውላት ነበር?
ኧረ ተሰው ተበድሬ ነው ብያለሁ። ራሱ ጓደኞች ነበሯት። ጓደኞቿ ሁሉ ደወልኩ፣ ስልካቸውን አያነሱም። እብድ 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 ሆኛለሁ። በቃ እብድ።
ስንት ብር ነበር የተበደሩት?
75 ብር፣ 75,000።
ለእሷ ነው የላኩት?
አዎ ለእሷ ነው፣ ግን እኛ ላኳለችን ያው እሱ ስለሚያውቅ እሱ ነው የላከው እና ወለድም ስላለው ወለዱም ደግሞ ከባድ ነው። ተነጋዴ ነው ራሱ። እንደው ብትጨነቅብኝ ነው ብትጨነቅብኝ። ለዛሬ ነበር ራሱ አድርሽ ያለኝ ሰውዬው ነጋዴ ነው።
ወለድ አለው ብለው ነው ጨምሮ ይልካሉ ብለው ነው የተቀበሉት?
አዎ አዎ፣ ወለዳለው ወለዳለው እንትን ብያለሁ፣ አስጨርሻለሁ። ወለዱ እንዴት ነው ይሆንሻል ወይ አይሆንሽም ወይ ብላ ይሁን ምንም ይሆን አለኝ። ቀደም ሲል ገብቶ ነበር። አይ አልተሟላም፣ ይህንን ብር አሟይና ላኪልኝ ስላለች እንደገና ተበድሬ እንደገና ያ ብር ተመልሶ ለሰውየው ሰጥቼ ሰውየው አሟልቶ ነው የሰጠኝ። አሁን ዛሬ እንኳን እብድ ሆኖ ሰድቦኝ ሰድቦኝ አሁን ለሰኞ አስገቢልኝ ብሎ አሁን ራሱ ስልኳን ብሰክነው አይሰራም። 100 ብር ሞልቼ ብሰክነው ራሱ አይሰራም። ለጓደኛዋን ብደውል አይ ቆይ ስራ ቦታ ነኝ በኋላ ደውዬ ቁርጡን እነግርሻለሁ እያለች ነበር። አሁን ራሱ
75,000ውን ስንት ብር አድርጌ ሰጠዎታለሁ ብላ ነው ወይ እንዲበደሩ ያደረገቻችሁ?
ወለዱ የሁለቴ ወደ 12,000 ሆኗል።
አይ ያው የእናንተ ነው። እሷ ግን ስንት ይሆንልኛል ብላ ነበር የተቀበለቻችሁ?
ወለዱ እሷማ እንዲያው በሰባትም በአምስትም መስሏት ነው እንግዲህ። እኔ ስጠይቀው ራሱ በዚህ ከሆነ ንክት አልልም አለ። ስጠይቃትም አይን ምንም ይሆን አለች። አይ በቃ እንግዲህ እሷ ብታውቀው ነው እንግዲህ ወይ አፋጧት ይሆናል እንግዲህ ብዬ ላከው። ትናንት ከትናንት ወዲያ ራሱ ነገ ነበር ይገባልሻል ያለችኝ፣ ዓርብ ዕለት ነው ለዛሬ።
መቼ ነበር የተበደሩት እርስዎ?
እኔማ የተበደርኩት ሮብ ዕለት ነው።
የአሁኑ ሮብ ያለፈው?
አዎ የሻውን ያረቄ ምናምን ለቃቅሞ ሰጥቶኝ ነው ራሱ። አሁን ነጋዴው ራሱ እብድ ነው ያደረገው። በቃ እብድ። እኔ በፋኖ አስይዘሻል ዛሬ ያው ጊዜው መቼም ቀውጢ ስለሆነ በፋኖ አስይዝሻለሁ አለኝ። ኧረ ተው ይመጣልሃል፣ ቆይ እስኪ ትንሽ ታስገዛኝ ችግር የለው ወይ ለእኔ እግዚአብሔር ይልና ፈጣሪ ለልጅቷን እንትን ይልና ወይ ማክሰኞ ታስገባልኛለህ ወይ ሰኞ ታስገባልኛለህ አውጥቼ እሰጥሃለሁ አልኩ። ምን በል ጭራሽ እብድ ነው የሆንኩት ራሱ በቃ እንዲሆን ነው ያልኩት።
በ3 ቀን 12,000 ብር ነው የሚወልደው 75,000 ብሩ።
ተስፍሽ በቃ እንደውልላቸዋለን በላቸው፣ እናግዛቸዋለን፣ የሆነ ነገር እያስተካከልን በላቸው።
ልጄን ማሳበርኳት፣ እሷም ሳይገባት ሳትጠይቅ ሳትመራመር እንደዚህ ሰዓት ውስጥ ገባችብኝ ልጄ። እኔም ተስፋ እኔ ደግሞ ሞኝነቴ ቂልነቴ እንደዚህ ሆኜ ልጄንም አሳበርኩ፣ እኔም አበርኩ።
አይ ችግር የለውም። አይዞት እናታችን ተረጋጉ። እርሶ አይዞን እንግዲህ አይዞት። እሷም እየሰማች ነው አሁን ድምፅዎትን።
እንደውልላለን በላቸው። እሺ እንደውልለታለን፣ እያስተካከልን ነው በላቸው።
እንደውልዎታል። እሺ።
አንድ ጊዜ በጣም በህይወታችሁ እንደዚህ አይነት ትምህርት አታገኙም። የምሬን ነው የምላችሁ። በህይወታችሁ እንደዚህ አይነት ትምህርት አታገኙም። ምናልባት እስካሁን እንደ ቀልድ ነበር ስናየው የነበረው ማለት ነው። ተያይዞ ምን አይነት ዋጋ እንደሚያስከፍል እያያችሁ ነው አይደለ? ይኸውልሽ አሁንም ይሄ ብር የጓደኛሽ ሀቅ ነው የተወሰደው ምናምን ምናምን አንተውም። ለዛ ነው አናቆምም። ተበልተሽም ከሆነ ትክክሉን ንገሪንና ያለውን ነገር እንሄድበት እያለን ያለ ነው ማለት ነው። በነገራችን ላይ አካውንቱም የተላከበት ልጁም ይሁን even ይሄ ሰው ያበደረውም ሰውዬ እንዲረጋጋ እናደርገዋለን። አንቺ እህታችን ተረጋጊ እሺ። ያበደርሻት ልጅ እየሰማሽኝ ነው?
አበበች።
አንቺ ተረጋጊ አበበች፣ መንገዱን እናስተካክላለን እኛ። ይሄ ሰውየውም እንደዛ የሚያደርገውም ሰው እንዲህ እንደተፈጠረና ትልቅ ኪዮስክ እንዳለ አውቆ እንዲረጋጋ እኛ ደውለን እንነግረዋለን። ለሰውየውም እናትሽን ማስጨነቅ ስለሌለበት ማለት ነው። ነገር ግን አሁን ጉዳዩ ያለው ሙና ጋር ነው። ሙና በትክክል ያለውን ነገር የዚህን ሁሉ messed up ነገር ትተሽ ችግር ይኸውልሽ፣ 4500 ቀላል ህዝብ አይደለም። ይሄ አንድ አዳራሽ ሙሉ ሰው ቁጭ ብሎ እየሰማ ያለው ዝም ብሎ ስራ ፈት አይደለም። ብዙ ባለሙያዎች ይሰማሉ፣ ብዙ የመንግስት አካላት ይሰማሉ፣ ብዙ የህግ ባለሙያዎች ይሰማሉ። በብዙ መንገድ ልትርቁ ጥፋትሽ በራስሽ በምትጸጸችበት ልክ ይቅርታውን ለራስሽ ትጠይቂያለሽ። ምክንያቱም የጓደኝነቷን ጥግ አሳይታ ማይሆን sacrification ለከፈለችልሽ ጓደኛሽ ነው እያዘንኩ ያለሁት አሁን። በቃ በፍጹም ተሳስታችሁ አንድ ብርም ቢሆን ያለ ምክንያት አትስጡ። እራሳችሁ ካላችሁ ስጡና ራሳችሁ የለፋችሁበትን ተበሉት። ከቤተሰብ ጋር ግን እናት አረቄ ሸጣ አንድ ብር ለቃቅማ ሰውየው ጮሆብኝ ነው የሄደው። So አሁን በዚህ ምክንያት ምንም ችግር እንዲፈጠር አንፈልግም። ጉዳዩን ከመሰረቱ ይዘን እናስተካክለዋለን። አንቺ ግን ያለውን ነገር ንገሪን፣ የተሳሳትሽውንም የሆነውንም በግልጽ ንገሪንና ከነገ ጀምሮ ስራ የምንጀምርበትን ነገር እንፍጠር። ከዛ ውጭ ግን በቃ ማለት ከባድ ነው የሚሆነው የአንቺ መንገድ። ያለፈ ታሪክሽንም ማንሳት ላያስፈልግ ይችላል። እንደ ሴት እውነቱን ንገሪንና እናግዝሽ። በቃ ማይኩ ያንቺ ነው፣ ተናገሪ።
ተስፍዬ ይቅርታ፣ የእናቴ ብቻ አይደለም። እኔ አጠቃላይ እኔ ብቻ የተበደርኩላት 247,040 ብር ነው። 247,040 ብር ነው ሀቄ ማለት ነው። ጨርሻለሁ። አመሰግናለሁ።
ሙኒት አሁንም እኔም አሁን ስልክ እየደወሉ እንግዲህ እዚህ ላይ ላለ ነው፣ በጣም ብዙ ሰው እየተከታተለ ነው። ተስፍሽ እየተናገሩ ነው። አንቺ ብሩን ለሰው የምትሰጪው የምታስገቢው የቤት ሽያጭ የቦታ ሽያጭ ሳይሆን በሌላ case ነው። ስለዚህ ይህንን አሁን ሀቁን አውጥተሽ መናገር ይኸው።
እኔ ሳሪ ሀቁን አወጣለሁ እኮ፣ ሀቁን አወጣለሁ።
ቀስ በይ መጀመሪያ ተረጋ። እዚህ ብትሆኝ እንኳ አሳልፈን ነው የምንሰጥሽ። ምክንያቱም እንደዚህ እያደረግሽ ከሰው ብር እየሰረቅ እየወሰድሽ እንደዚህ አይነት ነገር እያደረግሽ ብዙ ልጆች ችግር ውስጥ እንዳሉ ነው አሁን እየሰማ ያለሁት። ስለዚህ መናገር ያለብሽ ሀቅና ሀቁን ስለሆነ ብቻ ነው። ያለበለዛ ቃል ለሰማይ ለምድር እዚች ሀገር በተአምር አትቀመጭምም፣ ዋጋም ትከፍያለሽ። ስለዚህ አሁን የገባሽበት ነገር በምን ጉዳይ እንደሆነ ተናገሪ። ቀስ ብለሽ ተረጋግተሽ ተናገሪ።
እሺ፣ ይቅር። እሺ፣ እኔ እንዳልኩሽ ሰውየውን አሁን ትክክለኛውን ነው የምነግርሽ፣ እየሰማሽ ነው። ሰውየውም የታወቁት በቲክቶክ ነው ብዬሻለሁ። እንደዚህ አይነት አባል ትሆኛለሽ ሲለኝ እኔ ምንም ንብረት የለኝም፣ ንብረት የለኝም፣ እኔ የድሃ ልጅ ነኝ ሲለኝ አባልነቱ የምንድን ነው ስለው even 666 ነው አላለኝም። ይሄ 666 ቢለኝ አውቀዋለሁ፣ ጠንቅቄ አውቃለሁ። በሌላ ነው የተረጎመልኝ፣ የተረጎመልኝም ቁጭ ብሏል ሲለኝ እና እንዴት ነው ስለው አንቺ አለኝ ብርኛ ይህን ያህል ብር ተመዝግበሽ ከዚህ በላይ ብር ታገኛለሽ አለኝ።
ቤተሰቦች ግን ያው መሬት ያላቸው ግን በእነሱ ነው፣ ግን አይናገሩም ስለው አይ እሺ በቃ መመዝገብ ከፈለግሽ ልመዝግብሽ አለኝ። እኔ ጠለቅ ብዬ አላወቅኩትም። ከዛም በኋላ ነው እንዳለ ገብቼ ቁጥሮቹ ማውረድና save አድርጌ ለብቻ የያዝኩት እኔ ማን ነው ብዬ መጨረሻ ላይ ሳይፈትነኝ ማለት ነው። ሲለኝ መመዝገቢያ 6600 ብር ነው አለኝ። እሺ ብዬ እሷ ጋር ነበረ፣ እሷ ላኪልኝ ብያ transfer ማስደረገችልኝ። Transfer የሚያደረገችልኝም እህቴ ነች። እህቴ መቅረብ ትችላለች። በመጀመሪያ ደግሞ 45,000 ብር መክፈል አለብሽ፣ ብሩ የሚያስከፍላል የፋይናንስ ነው የሚለኝ። እውነት ለመናገር ለፋይናንስ ነው የሚለው፣ ለፋይናንስ ነው። አዎ። እና ብሩ የአንቺ 75,000 ብር ከከፈልሽ 1.5 መቶ ሺህ ብር ይገባልሻል account ሽ ላይ አለኝ። ከዛ እሺ ምናምን አልኩት። እሺ ብዬው 30,000 ብር ነበረኝ እዚህ ሰው ጋር፣ የራሴ ብር ነው normal እሱ transfer ማረኩኝ። ከአክስቴ 45,000 ብር እውነት እንደሆነው 75,000 ብር transfer ማረኩላት። ይሄ ደግሞ ማዕከል ቱሪዝም 666 ሳይል በሌላ ስም አለው እሱ ደግሞ ምን አለኝ፣ በማ account ነው የሚገባው አለኝ። ግን አንተ አልኩት ይሄ 666 ነው ስለው አይ አይደለም የብድር ብር ነው፣ አንቺ እንድታድጊ አንቺ እንድትለወጪ ነው ምናምን አለኝ። ሲለኝ እሺ በቃ ብታስገባው በ mother ያው mother አሁን በመጣችሁ ሊሻን አረጋ ደበሌ ሀና አብነት አረጋ ብዬ ነው የሰጠሁት ስም ማለት ነው። Account ኡ ስሰጠው የሁለቱ ማስገቢያ ግዴታ ወደዛ transfer የሚደረግበት 50 50 ሺህ ብር ክፍያ አለ። አንተ የእውነትና የሆነ ሀቁን ነው እኛ የምንናገረው፣ እኛ ወንጀል አንሰራም ብሎ even 100,000 ብር transfer ማረኩለት። ከእንደገና ከዛን ይሄ 100,000 ብር ከወሰደ በኋላ ደግሞ 67,300 ብር፣ 67,300 ብር ያስጨምርሻል ያስከፍልሻል አለኝ። ከዛ ወዴትም አልጠረጠርኩም። እሺ ብዬ 67,300 ብር transfer ማረኩለት። አሁን የመጨረሻው ደግሞ አለቀ። ብርሽ ልትረከቢ ነው እንኳን ደስ ያለሽ አለኝ። ኦ እሺ ብዬ ዝም አልኩና 45,000 ብር ያስከፍልሻል አለኝ። የምን አንድ ነው 45,000 ብር አልኩት። እሱ 45,000 ብሩ ግዴታ ነው፣ የመጨረሻ መዘጊያ ስለሆነ የቀሪ ነው። ከእንደገና 45,000 45,000 የሁለት account ግዴታ ማስገባት አለብሽ 150,000 ብር ሲለኝ even እኔ አልዋሽም። ይኸው እሷ እንዳለችው ነው። ከእሷ እናት ነው ከእሷ ጓደኞች ነው ተበድራልኝ የሰጠሁት ማለት ነው። አዘጋን ጨረስን። ከጨረስን በኋላ እና ብሩን አታስገባልኝም ስለው ጠብቂ ከ30 ደቂቃ በኋላ ይገባልሻል ጠብቂ ያለ ጠበቅኩት። ስጠብቆ አይመልስልኝም። አልጠብቆ እንዴት ነው ምናምን ስለው ማለት ነው። መጨረሻ ላይ ዋናቸው ማናጀራቸው የዛ ዋና ማናጀሩ ምን አለኝ፣ 100,000 ብር ማስገባት ወይ ሰው አምጪ፣ አባል የሆነ ሰው 666 ሆኖ አባል የሆነ ሰው አምጪ፣ ወይ ካላመጣሽ 100,000 ብር ዶልቼ አለኝ። 100,000 ብር አስገቢ፣ ከዛም በኋላ እኛ በምንሰጥሽ ላይ እንትን life ስራ ትሰሪያለሽ፣ ያ 100,000 ብርሽም ከ2 ወር ከ3 ወር በኋላ ይመለሳል። 100,000 ብር አስገቢና ይሄ ሁሉ ጠቅላላ ብርሽ ይገባልሻል ሲለኝ መጨረሻ ላይ እንዴ እንዴት እንደዚህ ሆነ ብዬ ራሴ ጠይኳት። መጨረሻ ላይ አረ እንደዚህ ያሉ ብዬ ሁሉም ግልጽ አድርጌ ነገርኳት። ሳየው እንዳለ የተበደርነው ከሰው ብር ነው። ትለወጫለሽ፣ የምታድጊበት ብር ነው የምትለወጭበት ሲለኝ ገባሁበት እና አንቺ ቤተሰቦችሽ መሬት ምናምን አላቸው ሲለኝ አዎ መሬት አላቸው፣ ግን mother የምትኖረው የቀበሌ ቤት ነው። አክስቴም የራሱ ሁሉም ቤት አላቸው፣ መሬት ያላቸው ናቸው። Even ማለት ነው mother የኔ ቤት ቀበሌ ቤት ብትኖርም የራሱ ሰው ያለው ሰው ነው። እኔ ነኝ የማስተዳድረው። Even ሁሉም ማሟላው እኔ ነኝ፣ ማደርግላት እኔ ነኝ። ዛሬም መታ ብትጠይቅ የምታሟላው ማነች ብላ ብትጠይቅ ዝርዝር አድርጎ ይናገራሉ። ሁሉን ያውቃሉ። መጨረሻ ላይ እሷ ተይ ይሄ ነገር እንዴት ነው ስትለኝ እስቲ ቆይ ምን ህይወታችንን የሚለውጥ ከሆነ እስቲ ምናምን ብዬ ስላት ተይ ይቅርብሽ ብላ አንዴ ተይ ይቅርብሽ ብላኛለች mother ማለት ነው። ተይ ይቅርብሽ ስለኝ በሁለተኛ ላይ እኔም ዝም ቤት መደወል አልቻልኩም፣ ካርድ ማግኘትም ስላልቻልኩኝ ብርም ስላልነበረኝ መጨረሻ ላይ 100,000 ብር ሲለኝ አይ 100,000 ብር አለበለዚያ እኔ ህግ ቦታ ሄዳለሁ፣ አለበለዚያ ብሬ ስጠኝ እንዳለ የወሰድከውን ብር receipt ኦቹ ጠቅላላ እጄ ላይ ናቸው ደረሰኞቹ በማን በማን ዝርዝር ይሄ ሁሉ ብር ሲገባ even 6,600 የገባው በአንዱ ሰው ነው። ያ ጠቅላላ ብር የገባው ግን በአንድ ሰው account ነው። በአንድ ሰው account ነው። ከዛን ሲለኝ አሁን ለአሁን ምንድን ነው ምነው ጠፋሽ? ብሩን አትከፊ 100,000 ብሩን ዋሳት ይዘሽ ብሩሽን አትወስጂም ወይ ለማለት ነው። አሁን ቅድም even የደወለልኝ ማለት ነው። እነሱ የእኔ አሁን ለአንድ ግልጽ አድርጌ የምናገረው ለማንም መማሪያ የሚሆነው ትምህርትም እኔ ግልጹን አድርጌ እናገራለሁ። አሁን የበፊት ጓደኞቼ የነበረብኝን ነገሮች life ላይ አይተው በእሱ እኔ በሱ ጉዳይ የለም፣ even እኮ ቀርቷል የለም በቃ ብዬ ብዙ ሰዎች መልሻለሁ። ብዙ ልጆችም ይሄን ብር ስጡኝ እንዳልኩ ህይወት ይቀይራል በማለት ነው። ብዙ ሰዎች ብር ስጡኝ፣ ይሄን ያህል ብሩ ሲገባልኝ ጨምሬ እስከነ ወለዱ ከፍላለሁ ያልኩት እንጂ አሁን ይሄ በውስጥ የተላከው ነገሮች ምናምን ጠቅላላ even የዛሬ 2 ዓመት ያለፈ ታሪክ ነው። የዛን ሰዓትም በስተት የተለቀቀ ነገር ነው። ሁሉ ነገር ማንም ሰው ያውቃል፣ social media ያውቃል አሉ። ቢያውቁም ችግር የለም። እኔ እኮ እንደዚህ አይኔን አፍጥጬ መጥቼ ሚዲያ ላይ አልቀርብም። ይሄ ነገር በዚህ ምክንያት ብር ምልክ ከሆነ አምኜበትና ለዛ ሰው እየሰጠው ያለሁት እኮ እኔ ይሄ ነገር ቪዲዮ እንዲያጠፋልኝ ብዬ ከሆነ አምኜ የምሰጠው ያው በራሴ ምክንያት ነው። ግን ይሄ የተለያየ ነገር ነው።
ጎበዝ ጥሩ ነው። አይ አሁን በቂ መረጃ document ይዘናል። እዚህ ጋር 5200 ሰው አለ። የመጀመሪያው አንቺም ተሳስተሽ የፈጠርሽው መንገድ ይህንን ሁሉ ሺህ ሰዎች ለማሳሳት የሄድሽበት መንገድ ነው። ሁለተኛ የአንቺ case ከራስሽ መሸወድ አልፎ የብዙዎቹን ቤት አመሰቃቅሏል። እንደ ቀላል እንዳታዩ። ይሄ በጣም ትልቅ ወንጀል ነው እየሰራሽ ያለሽው ነገር። አሁንም የምነግርሽ ነገር ይሄ የተባለውን ሰው account ልከሽ ያለውን ነገር መከታተላችንንና እንደዚህ አይነት ወንጀል በተለይ በትክክል ለማታውቁ እህት ወንድሞች ላይ እንደዚህ ድካማችሁን የላባችሁን ለሚወስዱባችሁ ሰዎች ስራችንን አናቆምም። ለአንቺ ስንል አይደለም የምንሰራው። በነገርሽ ላይ እዚህ ጋር አረቄ የሸጠችው እናት ነች የምታሳስበን። አንቺ ተሳስተሽ አጠገብሽ ያለችው ታማኝ ጓደኛሽ ስንት ዓመት ለፍታ ይሆናል 240,000 ብር ያጠራቀመችው የሰበሰበችው በሆነ አማካኝነት በዚህ አንቺ በፈጠርሽው ነገር already ያወቅሽው ከዛሬ ነገ ይጨምርልኛል በሚል ጉጉት ሚስጥሩንም ያልነገርሻቸው ለምን እንደሆነ ተረድተናል። የቤቱ case ዜሮ በሚለው እንይዛለን። ስህተት ውሸት ነው፣ መማር አለብሽ። ይህንን process አንዴ ጨምሮ ምናምን የሚሉ ሰዎች በትክክልም አሉ። እታች ያላችሁት ወንድሞች ጥንቃቄ አድርጉ። ይሁላችሁ ሳትሰሩ የሚመጣና double ሆኖ የሚመጣ ብር በዓለም ላይ የለም። Scam ነው። ሰዎች በተለያየ ምክንያት የሚዘርፏችሁ ነገር ነው። ከ2 ዓመት በፊት የነበረው ታሪክሽን እኔ ወደኋላ አምጥቼ በዚህ ጉዳይ ነች ብዬ አሁን ለተደረገው ነገር ለወቅስም ያንንም ነገር ማንሳት ከኔ አይጠበቅም። አሁን ላለው ነገር ግን የብዙ ቤቶችን ስላመሰቃቀልሹና በመጨረሻም ቢሆን እውነቱን ስለናገርሽን thank you እንሄደበት ያለው ሰው ቢያንስ በሕግ ተፈልጎ እንዲህ አይነት ሌሎች እህቶቻችንም እንዳይበላ የምናደርግበትን ማስረጃ በበቂ record ይዘናል። አሁንም ተሳስተሽ ግን እንዳታሳስችን ይህ ሁሉ ነገር ሲሆን ይህንን ሁሉ ብር እንደዚህ እናበዛልሻለን እያሉ ሲያደርጉ በምን ምክንያት ነው አንቺ አሁንም ቅድምም ኦዲዮ ስትለኪ መጨረሻ ለምንድን ነው ብሩን ቤት ገዛልሃለሁ ብለህ ሰጠኸኝ ለምንድን ነው የሚለውን ነገር እኛን መሸወድ የፈለግሽው? እስኪ
አሁን እሱ ይኸውልህ ተስፍዬ በመጀመሪያ መሬት አለሽ ብሎ ጠይቋል። ይሄ ሲመዘግበኝ መሬት አለሽ ብሎ ጠይቆኛል። መሬቱ በመነማዘርና በአክስቶቼ ስም ነው ብየዋለሁ። እንደዛ ከሆንሽ በቃ ይሄን ነገር በቃ ተይውና እሱን ትርፋማ ትሆኛለሽ፣ መኪና ሁላ ታገኛለሽ። ብሩ ደግሞ በመጀመሪያ ክፍያሽ ግን 500,000 ብር በመጀመሪያ account ሽ ወዲያው ይገባል አሉ። እሱ ዜሮ ውሸት ነው። እንኳን 500,000 ብር ምንም የለም። እኛ እንደዚህ በጣም ነው የምንሰራው፣ ከ60 እስከ 70 ሰው የምናስተናግደው ስለሆነ ይሄ ማህበር ለማንም ይፋ እንዳታረጊው ሚስጥር ነው አለኝ። እና ታዲያ ሚስጥር ከሆነ ለምንድን ነው የሁሉ
666 666 የሚለውን ነገር ስታይ መቼ ነው ያየሽው? እሱን
እኔ ያየሁት ከትላንት ወዲያ ነው። Profile ኡ ሌላ የአሻንጉሊት ስዕል ነበረ። ከስር ያሉትን ቁጥሮችን እንዳለ አውርጄ ጻፍኩኝ። ጽፌ እስቲ ብዬ እንዳለ ገብቼ ሳይ አንዱ የ666፣ አንዱ የእንትን አባል ማህበር